የሙሌቱን ጉዳይ በተመለከተ እንዲሁም ሌሎች ጉዳዮችን በተመለከተ ድርድር ስታደርጉ ነበር እና በመጨረሻ ሶስተኛ ሀገር እንዲገባ ጥያቄ ተነስቶ መጨረሻ ላይ በግብፅ ጥያቄ ይመስለኛል አሜሪካ involve እንድታደርግ በአደራዳሪነት ወይም ድርድርን በማመቻቸት ተብሎ 2019 መጨረሻ አካባቢ ይመስለኛል አሜሪካ ላይ ድርድር መካሄድ ጀመረ ነው። ስለሱ አጠቃላይ ሂደት ቢያብራሩልኝ። እኔ እስከማውቀው ድረስ በኢትዮጵያ ባለሙያዎች መካከልም ትንሽ ልዩነት ነበር ይባላል። ወደ አሜሪካ መሄዳችን ትክክል ነው አይደለም የሚለው ላይ አለመግባባት ነበር፣ ወይም ደግሞ ሙሉ consensus ነበር እንዳልነበር ነው የተረዳሁት። እና እስኪ ትንሽ በዚህ ጉዳይ ላይ ይንገሩኝ።
እንግዲህ ሲጀመር በፈረንጆች አቆጣጠር እነሱም ይሄ ነገር እንዳልተሳካ ሲያውቁት አንድ ሀሳብ ይዘው መጡ። የውሃ ሚኒስትሩ፣ የግብፅ ውሃ የወቅቱ ሀሳብ ይዘው መጡና ይኸው እናስማማን ስምምነት ይዤ መጥቻለሁ ብለው ለእኛ ውሃ ሚኒስትር ያንን ሰነድ አቀረቡ። ከዛም ወደ ካርቱም ሄደው ያንኑ ሰነድ አቀረቡ። ለመመርመር እንኳን ጊዜ ሳይኖረን ለዓለም አቀፉ ሕብረተሰብም ያንን ሰነድ በተኑ።
ምንድን ነው
ይሄ ሰነድ? ዋናው የሚለው የማይሆን መሆኑ ከመጀመሪያውም ያው እኛም መከርንበትና የጽሁፍ መልስ አዘጋጀን። አንደኛ ግድቡ ላይ መተን ቢሮ ከፍተን የግብፅ ባለሙያዎች እዛ ተመድበው የግድቡ አስተዳደር ላይ፣ የቀን ተቀን አስተዳደር ላይ እንግባ የሚል፣ ሌላው ይሄ ግድብ በህይወት በኢኮኖሚ ህይወት ዘመኑ የኃይል ምንጭ ሲያመነጭ ያለውን የተፈጥሮ ፍሰት ሳይቀንስ እንዲለቅ የሚልና ሌሎች ተቀባይነት የሌላቸው በዓለም አቀፍም ደረጃ በጥናትም ያልተደገፉ ሀሳቦች ያቀረቡ። ያንን በጽሁፍ መልስ ሰጠን። እኛም በተቻለን በ diplomatic የኢትዮጵያ diplomatic mission ኦች በኩልም ያንን የሚያብራራ ነገር ተበትኖ ያ ነገር ሌሎችም ያዩት የዓለም አቀፍ ህብረተሰብ ባለሙያዎች ሁሉ አልተቀበሉትም። ተቀባይነት የሌለው
የግብፅን የመጨረሻ ፍላጎት ጣራ የሚያሳይ ነበር።
በቃ ጣራ የሚያሳይ ነው። አንደኛ ውሃችን መቀነስ አትችሉም፣ አስተዳደር ውስጥ እንገባለን፣ የተፈጥሮ ፍሰቱን ሁልጊዜ መልቀቅ አለባችሁ። ይሄ የሌለ አይነት really በጥናትም ያልተደገፈ በመሆኑ ነው። እንግዲህ ያ ደረጃ ላይ ከቴክኒክ ውይይት አውጥተው ወደ ፖለቲካና ወደ ደህንነት አይነት ውይይት ለመውሰድም ሀሳብ አቀረቡ። 9 ሚኒስትሮች መሳተፍ አለባቸው የሚል፣ ከዚህ ቀደም የውሃ ሚኒስትሮች እና በአብዛኛው የውጭ ጉዳይ ሚኒስትሮች ነበሩ እና አሁን እዛ ላይ የደህንነትም ኃላፊዎች ይግቡ የሚልም ሀሳብ አቅርበው እንግዲህ ይሄ የሶስት ሀገር ውይይት አንዳንድ ጊዜ የማትፈልገውም ነገር ቢኖር በኢትዮጵያ ምክንያት ተቋረጠ የሚለውን ነገር ለመከላከል አንዳንድ ሀሳቦችን ትቀበላለህ ባትፈልገውም እና ያም ሂደት የተወሰነ ዓመት ሄደ። እንግዲህ የሙሊቱ ጉዳይ ይሄ ነገር በኢትዮጵያ በኩል ጥረቶች ተደረጉ። ይሄን ወደፊት መግፋት ጥናቶቹንም ማካሄድ ስላልቻልን ይሄ ድርድርም ወደፊት መግዳት ስለማይሄድ በቀድሞ ውሃ ሚኒስትር ዶክተር ስለሺ በኩል አንድ ደብዳቤ ተጻፈ። ይህንን ወደ ሙሊቱ እንሂድ እና ወደ ግድቡ ወደፊት ስራ ማካሄድ ጉዳይ ላይ እንወያይ እንጂ እዚህ ላይ እንደዚሁ እየተከራከርን የኮንስትራክሽኑን ጉዳይ እየሄደ ነው እና በዚህ በኩል ብናየው ጥሩ ነው የሚል ሀሳብ ቀርቦ እንግዲያው እነዚህ 9 ሚኒስትሮች ያልኩ ተሰባስበው
ለምን እነዚህ 9 ሚኒስትሮች የመከላከያ ሚኒስትር አለበት?
የለም፣ የደህንነት ዳይሬክተሮች በሙሉ፣ የውሃ ሚኒስትሮች እና የውጭ ጉዳይ ሚኒስትሮች እና የቴክኒኩ እኛም አለን እዛ ውስጥ።
የውሃ ሚኒስትሮች፣
እና በዛ ነው እንግዲህ ለምን ሙሊቱን የሚሰሩ ባለሙያዎች የሳይንስ ቡድኖች ገለልተኛ የሆኑ እናቋቁም ተብሎ ከየሀገሩ ፕሮፌሰሮች ከአዲስ አበባ ዩኒቨርሲቲ ከእኛም ድርድር ቡድን ወደ 15 የሚሆኑ ስራ ጀመሩ። ያንን የሙሊቱን ሰንጠረዥ ለማውጣት እና ያንን ሰሩ።
ካርቱም፣ ካይሮም አዲስ አበባም ተሰርቶ ቀረበ እና የውሃ ሚኒስትሮች ላይ ይታይ ተብሎ እዛ ስብሰባ ላይ ነበርኩ። የመጨረሻው ሪፖርት ሲያቀርቡ በፈረንጆች 2018 ላይ ይመስለኛል። እና ሚኒስትሮቹ እንዲፈርሙ የሙሌት ሰንጠረዡ ላይ ማለት ነው። በዚህ መልክ ነው የምንሞላው እና ሁኔታዎችም ተጠቅሰዋል። አንደኛ ኢትዮጵያ ውሃውን ስትሞላ በሐምሌ ነሐሴ ላይ የዝናቡ ከፍተኛ በሆነበት ጊዜ ትሞላለች እና አሞላሉም በአምስት ደረጃ ይሞላል። ድርቅ ከመጣ ሙሊቱን ዘግየት አድርገን ውሃው እንዲፈስ እናደርጋለን። እነዚህን ሁኔታዎች የያዘና በየዓመቱ የሚሞላውን መጠን የያዘ ሰንጠረዥ አቀረቡና እንግዲህ ይሄ በኢትዮጵያ በኩል አይደለም ያቀረበው፣ 15 በራሳቸው በሶስቱም ሀገሮች በጋራ ስምምነት 15ቱም ያቀረቡት ነው። ለፊርማ ሲቀርብ በእኛ በኩል የእኛ ሚኒስተር ለመፈረም ፈቃደኛ ነበሩ እና በግብጽ በኩል ሱዳንም ድጋፍ ነበረው ያንን እንትን ለማለት ለመፈረም። ግን የግብፁ ሚኒስትር ይሄንን አሁን ለመፈረም አልችልም ብለው ወደ ሀገሬ ሄጄ መማከር አለብኝ በሚል ሳይፈረም ቀረ። ግን ያ የተስማማንበት የሙሌት ሰንጠረዥ በረቂቅ የስምምነት ሰነድ ውስጥ ተቀመጠ፣ እስካሁንም አለ እና በዛ ሙሊት መሰረት ነው ሙሊቱ የተጠናቀቀው፣ በዛ ሰንጠረዥ መሰረት ነው። እያወቁት ነው እነሱም በስብሰባ ላይ ተናግረዋል። እንደውም በአንድ ስብሰባ ላይ expert ኦቹ ብቻ ሳይሆን ሚኒስትሩም የግብፅን ፕሬዚደንት አይተውት የተስማሙበት ነው ብለዋል። እና በዛ መሰረት ነው የተሞላው። ግን እስከ ቅርብ ጊዜ ድረስ ደግሞ እኛ በሱ አልተስማማንም የሚል ቅሬታ ሲያቀርቡ ነው እስከ 2 ዓመት 1 ዓመት በፊት። እና ግን በዛ መሰረት ነው የተሞላው ማለት ነው። ነገር ግን በመሀል እንዳልከው ይሄን ነገር ለግብፁ ፕሬዚደንት ለ74ኛው ይመስለኛል የተባበሩት መንግስታት ስብሰባ ላይ ሰፋ ያለ ንግግር ነው ኒውዮርክ ላይ ያደረጉት የተባበሩት መንግስታት ዓመታዊ ስብሰባ ላይ እና ህዳሴን በተመለከተ እዛ ላይ ቅሬታቸውን ገለጹ። በዛው ደግሞ የወቅቱን ፕሬዚደንት አሜሪካን ጠየቁ እና እናንተ ገብታችሁ ብታስማሙ ነው የሚል እና በዛ ነው 2019 መጨረሻ ላይ ለእኛ መንግስት ጥሪ የቀረበው። ያ ጥሪ ሲቀርብ እንግዲህ በሚኒስትሩም የ expert ኦችን ሰብስበው ይህንን ጉዳይ እንዳለ ሲነግሩ ያው ተሰብስበን ተነጋገርንበት ምን እንድምታ አለው የሚል። ምክንያቱም ቅድም ብለን የነበረን በቴክኒክ በምንወያይበት ጊዜ ሰነዶች አሉን፣ የመወያያ ሰነዶች። እንደዚሁ ዝም ብለን ተነስተን አንሄድም። ለእያንዳንዱ ውይይት በፊት
የንግግሮቹ ነጥቦች
National Panel of Experts የሚባሉ ከ20 በላይ አባላት ያሉት የቴክኒክ ሰዎች አሉ እና ስብሰባ እያደረግን እንመክርበታለን እና በዛ ምክር መሰረት ነው ወደ ድርድሩም ስንሄድ ይዘን ምክር ሀሳቦችን አቋሞችን ይዘን የምንሄደው። እና ያ ሲቀርብ ቁጭ ብለን በ expert ኦች ደረጃ ምን እንድምታ አለው ከውጭ ጉዳይ ከአዲስ አበባ ዩኒቨርሲቲ እንደዚሁ ተደራዳሪዎች ተነጋግረናል እና በዛ እንዳልከው መሄድ የለብንም፣ አቋማችን ሶስተኛ አካል በድርድር ውስጥ መግባት የለበትም የሚል ነው እና ያንን ማክበር አለብን የሚል ጠንካራ ሀሳብ ነበረ። ትክክል ሀሳብ ነው፣ ጥሩ ሀሳብ ነው። በሌላ በኩል ደግሞ የኢትዮጵያን እምቢተኝነት አልደራደርም የሚል ሀሳቡ ደግሞ ይመዝናል።
በዚሁ በ National Panel of Expert ኦች በኩል።
አዎ። እና ይሄ ሁለቱን የማየት የዲፕሎማሲውን የቴክኒኩን ሁኔታ በዓለም አቀፍ ህብረተሰብ ደረጃ ደግሞ ምን እንድምታ ይኖረዋል የሚል፣ አንድ ትልቅ ሀገር ይህንን ስምምነት ላይ መድረስ ያልቻልነውን ነገር ላደራድር ላስማማ ብሎ ሲነሳ ግብፅና ሱዳን ተቀብለው ኢትዮጵያ እምቢ ብትል ምን የተደበቀ ነገር አለ? ማስረዳት የማይችሉት ነገር አለ ወይ? መደራደርስ በግልጽ አይፈልጉም ወይ? የሚል ሌሎች ግብፅ የሚያግዙ ወገኖችም በአውሮፓም ያሉ ሌሎችም ሌላ ግምት ይሰጣልና በውይይታችን መጨረሻ ምናልባት ሄደን ያሉንን ቀይ መስመሮች፣ እውነታዎችና ስለ ህዳሴ ግድብ ያለውን ለዓለም አቀፍ ህብረተሰቡም የማስረዳት እድል ይሰጣል ከሚል አኳያ እንሂድ የሚለው ስምምነት የተደረሰው ከዛ ውይይት በኋላ ነው። እንግዲህ ያው እንደሚታወቀው ሄድን። ስንሄድም ለማስገንዘብ የሞከርነው እንግዲህ የዓለም ባንክም ኃላፊ ነበሩ፣ የአሜሪካም የ Treasury የግምጃ ቤት ኃላፊው ነበሩ። እነዚህ እንደው በነገራችን ላይ ትልልቅ በዓለም አቀፍ ደረጃ ያሉ ከፍተኛ ባለስልጣኖች ናቸው። ከእነሱም ጋር የነበሩ አስማሚዎች ከፍተኛ ከፍተኛ የአሜሪካ መንግስት የዓለም ባንክ ኃላፊዎች ናቸው። እና ጊዜያቸውን ሰጥተው ከኛ ጋር አንዳንድ ጊዜ አስታውሳለሁ እስከ ሌሊቱ 8 ሰዓት ቁጭ ያልንበት ሁኔታ አለ እዛ እንትን ውስጥና አብረውን ቁጭ ያሉበት ሁኔታ አለ። እና በእኛም በኩል እኔ ሁልጊዜ የማመሰግናቸው የውጭ ጉዳይና በግል አሜሪካን ሀገር የህግ ባለሙያዎች ሁሉ ተሳትፈዋል። እና ጊዜያቸውንና ምንም ስራቸውን ትተው ነው በዚህ ድርድር ውስጥ የተሳተፉ አሉ። በግልም ከአሜሪካን ሀገር ድረስ የመጡ የውሃ ጠበብቶች፣ ሃይድሮሎጂስቶች፣ ሞዴለሮች፣ የህግ ተቋም በግል ያላቸው አሜሪካን ሀገሮችም ተሳትፈዋል። የኤምባሲ ባለሙያዎች፣ የውጭ ጉዳይ ባለሙያዎችም በእውነቱ በአደረጃጀት ደረጃ በኢትዮጵያ በኩል የተደረገው የአደረጃጀት ሁኔታ በጣም የሚያስመሰግን ነው። ለወደፊቱም ትምህርት የሚሆን ይመስለኛል። ቅድም እንዳልከው በብዙ መንግስታት በብዙ ውጭ ጉዳይ ሚኒስትሮች ውስጥ ስናልፍ አልተቀየረም።
አንድ አይነት
አንድ አይነት ነው። አባላቱም እስካሁንም አብረን ያለ ነው። እንደው ሀሳብም ለወደፊት የሚያቀርበው ይህንን ቡድን ባይበተን ጥሩ ነው። ድርድር ተቋረጠ ተብሎ ባይበተን ቢደራጅ ሌሎች ወጣቶችን እያሳተፉ እየተካን መሄዱ ገጠሙንን ችግሮች እያስረዳን ወደፊትም ሊገጥሙ የሚችሉ እና ሌሎችም ኢትዮጵያውያኖች እየገቡበት የሚሄዱ ቢሆን ጥሩ ነው።